እንደ ሀገር ሰፊ ትኩረት ተሰጥቶ እየተሰራ ያለበት ጉዳይ ነው ለዜጎች የስራ ዕድል መፍጠር። ይህንን ለማሳካትም የተለያዩ ዘርፎችን እንቅስቃሴ በማሳደግ ለዜጎች ቋሚ የስራ ዕድል መፍጠር እንዲቻልም እየተሰራ ነው። ለአብነት የአዲስ አበባ ከተማ አስተዳደርን ብንመለከት በከተማ ውስጥ ለሚገኙ የስራ አጥ ዜጎች የስራ ዕድል ለመፍጠር ወደ ስራ ገብቶ በርካታ ውጤቶችን አስመዝግቧል። በዚህ ውስጥም በዋነኛነት ትኩረት የተሰጠው ጉዳይ ቋሚና ክህሎት መር የሆነ የስራ ዕድል መፍጠር ስለመሆኑም ተጠቁሟል።
2016 ላይ ትኩረት ያደረግነው ዋና ዋና ጉዳዮች አንደኛ ከስልጠና አንጻር ገበያ መሰረት ያደረገ ስልጠና ገበያ መር መሆን አለበት። ሁለተኛ ሂሳቢያችን አድርገን የወሰድነው ክህሎት መር ስራ እድል ፈጠራ መሆን አለበት ብለን በእነዚህ ሁለቱ ዋና ዋና ጉዳዮች ስራ የምንፈጥርባቸው እንደ ሂሳቤ የወሰድን ሲሆን በ2016 ከምንፈጥራቸው ስራ እድሎች ቋሚ ብቻ መሆን አለበት ብለን ወስደናል ማለት ነው። እንደ ቢሮ ይሄንን እይታ ቀይረነዋል።
በበጀት ዓመቱ እንደ ከተማ ለ300 ሺህ ሰዎች የስራ ዕድል ለመፍጠር ታቅዶ ስራ መጀመሩ ሲጠቀስ፣ በበጀት ዓመቱ ማጠቃለያ ላይ ለ291 ሺህ በላይ ለሚሆኑ ዜጎች ቋሚ የስራ ዕድል መፍጠር መቻሉም ተገልጿል። እንደ ከተማ አስተዳደር በስራ ዕድል ፈጠራ ውስጥ ሌላኛው ትኩረት አግኝቶ እየተሰራ ያለው የውጭ ሀገር የስራ ስምሪት ሲሆን በ14 ቴክኒክና ሙያ ኮሌጆች በዚህ መስክ መሰማራት ለሚፈልጉ ዜጎች ስልጠና እየተሰጠ ይገኛል። ፋና ቴሌቪዥን ቅኝት ባደረገበት የእንጦጦ ፖሊቴክኒክ ኮሌጅ ከዚህ ቀደም በህገወጥ መንገድ ወደ ውጭ ሀገር ተጉዛ የተመለሰች ሰልጣኝን አግኝቷል።
ስራ ማጣት፣ 3 ወር 6 ወር ያለ ስራ መቀመጥ እዛ እሱ ሁሉ ደርሶብኛል። ያለ ስልጠና ስለሄድኩኝ፣ ያለ በህጋዊ ስላልሄድኩኝ። አሁን ግን ምናልባት በህጋዊ ስለሚሄደው ጥሩ ነገር ነው ያየሁትኝ። ሰልጥኛለሁ፣ መንግስት አውቆኛል። ምንም እንደዚህ አይነት እንዳሳለፍኩት አይነት ነገር የሚገጥመኝ አይመስለኝም። ሄደው አንድም በደላላ ነው፣ ሁለትም ደግሞ በሌላ በሌላ ኤጀንሲ ነው እና ብዙ አመት ሄጃለሁ። የአሁኑ የተለየ ይመስለኛል። ለምን አንድ እንደ ሰልጥኜ ሄጄ አላውቅም።
በውጭ ሀገር የስራ ስምሪት ላይ የሚሰማሩ ዜጎች ስልጠና ከሚወስዱባቸው ማዕከላት አንዱ በመሆን ሰልጣኞችን ተቀብሎ እያሰለጠነ ያለው የእንጦጦ ፖሊቴክኒክ ኮሌጅ በአራት አይነት የትምህርት መስኮች ሰልጣኞችን ተቀብሎ እያሰለጠነ እንዳለም ተነግሯል።
አራት አይነት መሰረታዊ ስልጠናዎች አሉ። የመጀመሪያው ምግብ ዝግጅት ነው። ምግብ እንዴት ይዘጋጃል? ምግብ ስናዘጋጅ መጀመሪያ ቅድመ ዝግጅቶች አሉ። ከግል ንጽህና ጀምሮ የስራ environment ኣቸውን ንጹህ ከማድረግ ጀምሮ ምግቡ ተዘጋጅቶ serve እስከሚደረግበት ሂደት ያለውን process እዛ ምግብ ዝግጅት ክፍል ውስጥ ይሰለጥናሉ። እዛ ውስጥ ብዙ አይነት የምግብ specially የውጭ ሀገር ምግቦችን በደንብ ይሰለጥናሉ። እሱን ከሰለጠኑ በኋላ ያዘጋጁትን ምግብ እንዴት ነው serve የሚያደርጉት ወይ ደግሞ አቅርበው ሰዎች እንዲመገቡት የሚያደርጉት የሚለውን መሰል ሂደቶችን ደግሞ ሌላኛው ዘርፍ ላይ፣ ሁለተኛው ዘርፍ ላይ ይሰለጥናሉ ማለት ነው። ከዛ በተጨማሪ ደግሞ laundry ወይም ደግሞ ልብስ እንዴት ይታጠባል፣ ይተኮሳል፣ ከዛ ይቀመጣል የሚለውን step ኦች ሶስተኛው ዘርፍ ላይ ይሰለጥናሉ። አራተኛውና የመጨረሻው ቤት አያያዝ ነው።
እዚህ ስልጠና ከመጣሁኝ በኋላ አሁን አንድ ወር ሊሆነኝ ነው። ያው ያገኘሁትን ብዙ ነገሮች አግኝቻለሁ። ከዚህ በፊት ያላገኘኋቸውን ነገሮች ለምሳሌ ስለ ቤት አያያዝ፣ laundry፣ ከራሴ ከአደጋ እንዴት መጠበቅ እንዳለብኝ አውቄያለሁ። በዛ ላይ እኔ ከዚህ በፊት ስለ በማሽን ማጽዳት እንዴት እንደነበር አላቅም ነበር። እዚህ ከመጣሁኝ በኋላ ግን እንዴት በማሽን ማጽዳት እንዳለብኝ አውቄያለሁኝ።
ከዚህ ቀደም በህገወጥ መንገድ የሚደረገውን የውጭ ሀገር የስራ ስምሪት ጉዳይ ለማስቀረት መንግስት ዜጎች ደህንነታቸው ተጠብቆ ወደ ፈለጉት ሀገር ሄደው መስራት የሚችሉበትን ህጋዊ አሰራር ዘርግቷል። በዚህ ህጋዊ ሂደት ውስጥ ዜጎች እንዳይሳተፉ የሚደረጉ ጥረቶች መኖራቸው ሲነሳ ከግንዛቤ ጋር ያሉ ችግሮችም እንዳሉ ታሳቢ ተደርጎ እየተሰራ እንዳለም ተነግሯል።
መንግስት ያመቻቸው ነገር ምንድን ነው? ዜጎች በስደት መልክ ሳይሆን መሄድ የሚፈልጉ፣ ውጭ ሀገር ሄዶ መስራት የሚፈልጉ ከሆነ systematically ሁኔታዎችን ማመቻቸት አለበት ብሎ መንግስት በዚህ በኩል ያለው አመቻችቶታል ማለት ነው። Almost በዘንድሮ ዕለት ከ9,000 በላይ የከተማችን ነዋሪ የሆኑት ቅድም በጠቀስኳቸው ዋና ዋና አምስቱ እንትኖች ላይ ወደ ውጭ ሀገር ሄዶ ስራ ላይ ዓለም ላይ የገቡበት ሁኔታዎች አሉ።
ለ21 ቀናት በቀን 5 ሰዓት አካባቢ ስልጠናው እየተሰጠ እንዳለ ሲገለጽ፣ ሰልጣኞችም በዚህ መንገድ በቀጣይ ወደ ስራ የሚገቡበት ዘርፍ እንዲያውቁት እየተደረገ እንዳለ ተጠቁሟል። በስልጠናው ማጠናቀቂያ የሚሰጠው ምዘናም ሰልጣኞች በቀጣይ በውጭ ሀገር ብቻም ሳይሆን በሀገር ውስጥም መስራት የሚችሉበትን እድል የሚፈጥር መሆኑ ተጠቁሟል።